ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ተከታታዮቼ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አርጌ አመሰግናለሁ። Subscribe፣ like፣ comment ጻፉልኝ ከወደዳችሁት፣ እንዲሁም ደግሞ መልካም አይደለም የምትሉት አስተያየት ካለ በ comment አስቀምጡልኝ። ወዳችኋለሁ ተመልካቾች፣ ያከብራችኋለሁ። በቀጣይ ማሳያችሁ ይሄ መላሄ ነው። ደስ የሚል መላሄ በውጭ ነው። እንደዚህ ጅዳ አካባቢ ነው እና ውጭ ላይ ነው፣ ቤት ውስጥ አይደለም። እና ውጭ ላይ ነው እንደምታዩት፣ ቤት ውስጥ ምናምን مكيف ላይ አይደለም፣ ውጭ ላይ ነው የተሰራው። ማለት እንደዚህ ያለ مكيف ያለ ምናምን በአየሩ በቃ ባለው አየር ነው እንደምታዩት። ይሄው ማሻላ መሮጫ አለው፣ መንሸራተቻ አለው፣ የተለያየ መሽከርከር ያለው፣ የተለያዩ ነገሮች አሉት። እጅግ ነው የተዋቡ ናቸው። አዲስ ናቸው። አዲስ ነው የተከፈተው ይመስለኛል። እና በጣም የእውነት ለመናገር ደስ ደስ የሚሉ መጫወቻዎችም አሉት። በዛውም ልክ ደግሞ እጅግ አስፈሪ የሆኑ፣ ያው ልጆች ስለሆኑ ነው እንጂ አሁን ትልቅ ሰው ቢሆን ልቡ የሚያቆምበት ፓርቲ አለ። እኔ የእውነት ለመናገር በዛ ላይ ከሄድኩ በዛው ጸጥ እምል ሁሉ የሚመስለኝ አጋጣሚ አለ። እና ልጆች ስለሆኑ ግን ማይህሱ ይጫወታሉ። እንደምታዩት ቦታው እጅግ ያማረ፣ የተዋበ፣ መንፈስን የሚያስደስት፣ እኔ ሁልጊዜም ለተመልካቾቼ ደስ ደስ የሚል ነገር ነው የማቀርበው። የሚወዱታል ብዬ የምትሉትን ነገር ነው የማቀርብላችሁ። እዩት። ይሄ ሻይ ቤት ነው። እዚህ ወንበሩ ላይ ቁጭ ብላችሁ ምግብ ምናምን፣ የተለያየ ቺፕስ፣ ሻይ፣ ጋህዋ፣ አርጊሌ ቤት፣ የተለያየ ነገር መዝናኛ ውስጥ መጠቀም የምትፈልጉት አይነት ከሚበላ ከሚጠጣ ከሱስ አይነት ጀምሮ አላቸው እላችኋለሁ። ይሄ ማሽከርከሪያ ለህፃናቶች እድሜያቸው አነስ አነስ የሚል፣ በእኔ ልጅ በዚህ በኡመር እንትን ኩያዎች ያለ መጫወቻ ነው። ትልልቆች ደግሞ ልዩ ቦታ አላቸው። በጣም ህፃናቶች ደግሞ ግቢ مكيف ያለው ውስጥ ነው። እንዲሁም ثلج ራሱ መንሸራተቻ አለው። በመርከብ ውሃ ይዋኛል ምናምን፣ ብዙ ብዙ አይነት መጫወቻዎች አሉት። እጅግ ያምራል። ወላሂ ነው የምላችሁ፣ እኔ በጣም ወድጄዋለሁ። ግን የኛ ሀገር አየር፣ የኢትዮጵያ አየር ቅዝቃዜ እዚህ ሀገር እዚህ ቦታ ላይ ቢሆን እጅግ ደግሞ እንዴት ደስ ይል ነበር። ግን ሙቀቱ ልነግራችሁ አልችልም። ይሞቃል። مكيف ስለሌለው ውጭ ላይ ስለሆነ አሰባችሁት በፀሐይ ሰዓት ምን ያክል እንደሚሆን እኔ አላቅም፣ ምን እንደሚያደርጉት አላቅም። ማታ ራሱ እጅግ ነው የሚሞቀው። እና ይሄው በዚህ መልኩ ቀርጬላችኋለሁ። ትወዱታላችሁ። የተለያዩ መጫወቻዎች አሉት። እንደ ለህፃናቶቹ ማለት እድሜ ልክ የሆነ መጫወቻዎች በልክ በልካቸው አለ፣ ይጫወታሉ። ይሄ መሽከርከሪያ ነው። ለምሳሌ እነዚህ ህጻናቶቹ እዚህ ውስጥ ተቆጥረው ይሽከረከራሉ። እንደገና ደግሞ ጎረምሳ ልጆችም እንደዛው በዛው ልክ አሉ። እነዚህ እናማ ወዳጆቼ ትልልቅም ልጆች አሉ። እንደምታዩት በጣም ያምራል እላችኋለሁ። ተከታተሉት፣ በደንብ ጎብኙት፣ በደንብ ትወዱታላችሁ። ይሄ ራሱ እንደምታዩት የሚሽከረከር ነው እና በጣም የሚያማምሩ ነገሮች፣ እጅግ ደስ የሚሉ፣ በተለይ አየሩ እንደኛ ሀገር ቀዝቃዛ ቢሆን በጣም የሚወደድ ቦታ፣ እጅግ ዘና የሚያደርግ ፈታ። አንዳንዴ አይምሯችንን ጥሩ ጥሩ ነገር ስናይ፣ ምንም እኛ ባንጫወትም ከልጆቹ ጋር ስንሄድ የሚያምር ነገር ስናይ፣ እንዲሁ ሻይ ቡና እዛ ቁጭ ብለን ስንል ምናምን ለራሳችን ደስ የሚለን ነገር አለና እውነት ለመናገር እጅግ ደስ ይላል ቦታው። እንደምታዩት እኔ ተመችቶኛል። ሳሩ ምናምን፣ የተለያየ መጫወቻዎቹ፣ ባህሩ፣ ሁሉ ነገሩ ያቸው ልጆች እየሮጡ እየመጡ ነው ስጠራቸው እንደምታዩዋቸው። እነሱም ሄደው ተጫውተው እኔም ቁጭ ብዬ ያው እያነሳሁ ነው። እነሱም ደግሞ ዞር ዞር ብለው የሆነ ቦታ ላይ ይመጡና ይፈልጉኛል እንጂ ከእነሱ ተሯሩጦ የሚችል የለም። ለምን ስትሉ በጣም ሰፊ ነው። ልጆች ደግሞ በጣም ይሮጣሉ። እኛ ደግሞ አንችልም ከእነሱ እኩል መሮጥ። ያው በልጅነት ነው እንጂ ደስ የሚለው ሁሉም ነገር። እኛ ያው እንደነሱ እኩል መሮጥ፣ እንደነሱ እኩል መሄድ አንችልም፣ ይደክመናል። ድካም የሚባል ነገር ይሰማናል። እነሱ ግን ልጆች ስለሆኑ ድካም የለም። ያው ልጅ አይደክመው የሚባል የለ፣ እንደዛ ነገር ነው። ይዞራሉ፣ ይሮጣሉ፣ ይሮጣሉ። እኔ ተከትዬም ስለማልችላቸው ምን አረጋለሁ?
የሆነ ወንበር ላይ ቁጭ ብዬ እጠብቃቸዋለሁ። ዙሮ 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 ሲጠግቡ ይመጣሉ። ዙሮ ዙሮ ሲጠግቡ ይመጣሉ። እና እኔም እዛ ቦታ ሆኜ እጠብቃቸዋለሁ። ወይ ውሃ ሲያስፈልጋቸው ወይ የተለያየ ነገር ሲፈልጉ መጥተው ከኔ ጋር እንጂ እንደዚህ ተከታትለን ከሄድንማ በቃ ድካሙን አንችለውም። በዛ ላይ ሙቀቱ አስቡት፣ ልባችሁን ነው የሚያማችሁ። እና ብቻ የአሁን ጅዳ ደግሞ በጣም ሙቋል። በጣም ኃይለኛ ሙቀት ስላለ በጣም ነው እንትን የሚሰማችሁ። ስለዚህ ለዛውም ማታ ሆኖ ነው፣ ቀን አካባቢ ወደ 10 ሰዓት ምናምን ቢሆን፣ እኛ የገባነው ወደ 12 ሰዓት ላይ፣ 12 ተኩል ምናምን የገባነው። የወጣነው ግን መቼ መሰላችሁ? ከሌሊቱ ለስምንት አስር ጉዳይ ሲል። አያቸው ልጆቼ እነዚህ ናቸው። የኔው ይሄ አንዱ ብቻ ነው፣ ግን ያጎቱ ልጅ ነው አብሮት ያለው። ያው የኔ ተለቅ ያለው ነው፣ ያኛው ደግሞ ያጎቱ ልጅ ነው። እና ያቸው ይሯሯጣሉ። ስጠራቸው ሮጥ ብለው መጡ፣ ሄዱ። ተከተልኳቸው ትንሽ፣ ያው እኔ መቀረጽ ቪዲዮ ስለፈለኩ ዞር ዞር ብዬ ቪዲዮ ለመቀረጽ ብዬ ተከተልኳቸው እንጂ ከእነሱ ጋር ማን ይሮጣል? ልብ ማሳመም ነው የሚሆነው። እንደዚህ ወንበር ላይ ቁጭ ብዬ ውሃ ይዤ እጠብቃቸዋለሁ። ዞር ዞር ብለው ይመጣሉ እንጂ አይቻልም። እናማ ውዶችዬ በጣም ቦታው እጅግ ያምራል። ትንሽ የሙቀቱ ነገር ነው። አሁን አየሩ ትንሽ ሞቅ ይላል፣ ሙቀት ጨምሯል እንጂ ሌላ ነገሩ እጅግ ደስ ይላል። አትክልቶቹ፣ ዛፎቹ፣ የተለያየ ነገሮቹ እጅግ የተዋቡ ያማሩ ናቸው። ትወዷቸዋላችሁ። ጅዳና አካባቢ ያላችሁ መግቢያ ይከፈላል። ልጆች ካሏችሁ ልጆቻችሁን የመግቢያ ክፍላችሁ ታስገቡና እናንተ አትከፍሉም። ትልቆች ተከታዮች አንከፍልም። ለምሳሌ እኔ አልከፍልም፣ እነሱን አስገባሁ፣ እኔ ደግሞ በነፃ ነው። ያው አጃቢ ስለሆንኩ ይሁን አላውቅም። ያው ውሃ ምናምን ጁስ፣ የተለያየ ነገር ግን ውስጥ እንገዛለን። የራሳቸው ሱቅ አላቸው። ፊሊፒኒዎች ምናምን ይሸጣሉ እዛ ውስጥ። ሱቅ ተከራይተውት እየሸጡ መሰለኝ፣ አላቅም። ትንሽ ትንሽ ሱቅ ከፍተው እንደምታያቸው ይሸጣሉ። ቺፕስ አለ፣ ምን አለ፣ ሳንዱች አለ፣ የተለያየ የምግብ አይነት ይሸጣሉ። እዛው ገዝተን እንጠቀማለን። እዛው ተጠቀምን፣ እራት በላን፣ የተለያየ ነገር አደረግን፣ መጣን እላችኋለሁ። እናማ እውነት ለመናገር አይምሮአችንን ፈታ አድርገናል። ሙቀቷ ትንሽ ብትሰማንም እኔ ደስ ብሎኝ መጥቻለሁኝ እንኳን ልጆቹ እላችኋለሁ። እና አንዳንዴ ህፃናት ቤታችሁ ውስጥ ያሉ የመዳም ቅመሞች በጣም የሚያስቸግሩ ካልሆነ፣ እንደኔ አንድ ልጅ ብቻ ከሆነ እጅግ ደስ የሚሉ ነገሮችን እናያለን፣ እንጎበኛለን። በእነሱ ሰበብ የተለያየ ቦታ እንሄዳለን። የተለያዩ ነገሮችን ያደርጉልናል። በዛ ዘና ብለን እንመጣለን። እኔ በተለይ ሰዎች ከልጃቸው ጋር ያው ከሆንኩ እንደኔ እነሱ እኔ የምፈልገውን ነገር ሁሉ ያደርጋሉ። አብሬው እንዲሆን የተለያዩ ነገሮች። ስለዚህ ደስ ብሎኝ ነው የምመጣው። አንዳንዶች ደግሞ ዝም ብሎ ድካም የሚፈጥሩ ልጆች አሉ። በእርግጥ የኔው ግን ራሱን የቻለ ነው። ሄጄ እንደውም ራሴ ቁጭ ብዬ ወንበሬን ይዤ ሻይ ቡና እያልኩ ራሴን ፈታ እያረኩ ነው የምቀመጠው። ያው ከጎናቸው ለመክፈልም የሆነ የሆነ ነገር ለመግዛትም እንጂ ይህን ያክል የሚያስቸግሩ ልጆች አይደሉም። እናማ ይሄን በመሰለ መልኩ አስጎብኝቻችኋለሁ። ቦታውን ትወዱታላችሁ። እኛም ኢንሻአላህ ሀብታሞች ሆነን በሀገራችን ላይ እንደዚህ አይነት መላይ ሰርተን ኢንሻአላህ የመዳም ቅመሞች ምናዝናናበት እድሉ፣ ከየት ተነስተን የት ደረስን ምናምን እንደሚሉት የዛን አይነት እድል እንዲኖረን ከፈጣሪ ከታገዝን ይሳካልና ተመኙ ብሏል አላህ። ተመኙ እላችኋለሁ። እኛ ደግሞ በሀገራችን ላይ ከእንደዚህ የተሻለ ከዚህ የበለጠ ነገር ከፍተን ሰርተን ምንቀየርበትን በቃ ምን ምን እንደምንሰራ ኮፒ አድርጉ ወይ እናድርግ ሀገራችን ገብተን ለመስራት እላችኋለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ እወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ ስታዩ like፣ share፣ comment አድርጉልኝ። ተመልካቾቼ ሁሌም እንደምታደርጉት ተባበሩኝ፣ share አድርጉልኝ፣ አሳድጉኝ እህታችሁን እላችኋለሁኝ። የኔ መልካም እህት ወንድሞች ለምታደርጉልኝ፣ ለምታዩልኝ ቪዲዮዬን ሁላችሁንም እጅግ እጅግ አድርጌ አመሰግናለሁ። በቀጣይ ደግሞ ምን እንደማሳያችሁ፣ ይህም ለምሳሌ ጅዳና አካባቢ ይሄንን አሳይን፣ ይሄንን እንፈልጋለን የምትሉ ካላችሁ በ comment ግለጹልኝ። ያንን ላሳያችሁ ቃል እገባላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።